እኮ አይ ካበሻ አየክ ማለት እኮ ነብር አየኝ ማለት ነው። የፈለገ ታዋቂ የፈለገ በቃ የ social media ተጠቃሚ ባይሆን ራሱ በቃ ይሁን በሆነ አጋጣሚ ብቻ ትወጣላችሁ፣ ምንም ብትደበቁ ማለት ነው። እናንተ እንግዲህ የመዳም ቅመሞች እስከ ዛሬ እነሱ የሚሰሩት ድራማ ነው፣ አውቀው ነው፣ እየተነጋገሩ ነው። ዳኒ፣ አብርሽ፣ ሩታ እየተነጋገሩ ነው የሚሰሩት። እናንተ ዝም ብላችሁ በመዳም ኩሽና ዝም ብላችሁ አትጨናነቁ ብዬ ስናገር አንቺ ቅናታም፣ አንቺ ምቀኛ፣ ሩታ የኔ ንግስት ስትሉ የነበራችሁ ፈሳሞች ማለት ነው። ምን ተሰማችሁ? አሁን ምን ተሰማችሁ? የት አባታችሁ? እነሱ እናንተ ላይ ድራማ ነው የሚሰሩት። እነዚህ በቃ የዘመኑ ምርጥ ግብረ አበር የዶላር ሱሰኞች ብያቸዋለሁ። የምር እውነቱን ሲነገራችሁ መጥታችሁ ድጅጅጅ የምትሏላችሁ ቋቋቲያም። እናንተ መቼ እንደኛ አይነቱ ምስኪን በመዳም ኩሽና ተሸሽጋ አንድ ቀን ብርሃን ፀሐይ ሳታይ ቻናሌን አሳድጉልኝ share አርጉልኝ እንኳን ስትል share አታረጉም። ላደጉት ጋር አንድ ቀን መጥቶ ዞር ብሎ ለማያያችሁ ሂዳችሁ ታሽቃብጣላችሁ። አሽቃባጭ እየሄዳችሁ አሽቃብጡ። I don't care about ማለት ነው። ምድረ ብስብሶች ማለት ነው። እናንተ መርገጥ ነው የታባታችሁ። እውነት በጣም ነው የገረመኝ። ተመልከቱ አብርሽ፣ ተመልከቱ ዳኒ፣ ተመልከቱ ሩታ፣ ተመልከቱ ጽጌ፣ ሁሉም አንድ ላይ ናቸው በዓልን እያሳለፉ ግን እነዚህ ለብቻ ይሰራሉ፣ እነዛ ለብቻ ይሰራሉ። ለምን? በቃ ስራ ነው እየሰሩ ያሉት። ገባችሁ አይደለ? ሰው በእናንተ ገንዘብ ያላግጣል፣ ገንዘብ ይበላል፣ ይጠጣል፣ አለቀ። የት አባታችሁ በወር 1 ሚሊዮን 2 ሚሊዮን ነው የሚያገኙት። ይገዟችኋል እስከ ዘር ማንዘራችሁ። አይናችሁ እያየ እዚህ አንቺ የመዳም ሽንት ቤት እያጠብሽ ለእሱ የቤት ዕቃ ታሟያለሽ። አንቺ ከልጅ ልጅ የለ፣ ከትዳር ትዳር የለ፣ ከ live live የለ፣ ሽንትሽ ቀዝቅዞ ምድረ ሽንታም ስንነግራችሁ እኛን ይኸው የዛሬ ዓመት የተናገርኩት ነገር ተግባር እየሆነ ነው። በቃ አንተ ዳኒ፣ በቃ እንትና ማናት ጽጌ ናት በህይወታቸው ገብታ የበጠበጠችው ምናምን። ሲጀመር ሩታና አብርሽ እኮ ባልና ሚስት አይደሉ። ለስራ ነው የተገናኙት። አለቀ። ተከፍሏት ነው የምትሰራው። አለቀ። በቃ በደንብ አድርጋ የተሰጣትን ዳክሬሽ ምንድነው ይሄ ትወና እየተወነች ነው የምትገኘው ሩታ ማለት ነው። በጣም አድናቂዋ ነኝ። ሩታ ሽማግሌ ተላከ የተባለው ራሱ ሿሿ ነው። የገዛ እህቷ ስትናገር የዛኔ ልትበሏት ሿሿ ነው። ሁሉ ነገር ሿሿ ነው። ሽማግሌ ከተላከ ከተባለ ስንትና ስንት ጊዜ ነው? የእነሱ በ2 ወር የሚያገኙትን 2 ሚሊዮን 3 ሚሊዮን ለሰርግ መደገሻ ፏ ብሎ ይበቃል። መደገሻ አጥተው አይደለም ግን እየሰሩ ያሉት ስራ ስለሆነ ነው። ከዚህ በፊት የተንቢ ወጥታ ስትናገር ያዙ ይልቀቁኝ አላችሁ። ያዙ እኛ ወጥተን ስንናገር ያዙ ይልቀቁኝ፣ ቀንተሽ ነው፣ ስለ ወንድሞችሽ አታወሪም፣ ስለ እነሱ ነው የምታወሪው፣ ስለምትቀኝባቸው ነው አላችሁ ማለት ነው። ልንገራችሁ፣ ጉራጌ ዘሩን አይጥልም። ጉራጌ አሳልፎ አይሰጥም። ጉራጌ የፈለገ ነገር ቢኖር social media ላይ አያወጣም። ይሄ ነገር ምንድን ነው? ስራ እንደሆነ ስለምታቅ ነው የተናገረችው። ግን በመዳም ኩሽና በአብርሽና በሩታ ታሞ ሆስፒታል የገቡ አሉ፣ ከፎቅ የወደቁ አሉ፣ ራሳቸውን ያጠፉ አሉ፣ ስንት ነገር የሆኑ አሉ። አሁን ምን ተሰማችሁ ይሄንን ስታዩ? ብሽቆች ማለት ነው። እኛ ስንናገር አንቺ ቅናታም፣ አንቺ እንደዚህ ሆኖ ማሳየት ነው፣ ወሬ አይደለም። መለፍለፍማ ሁሉም ይችላል። ምድረ ወረኛ። የምር እኔ በጣም ነው የገረመኝ ይሄ ቪዲዮ ዛሬ ሲዟዟር ነበር በየ social media ው ማለት ነው። እነሱ በእናንተ ገንዘብ ይበላሉ፣ ይጠጣሉ፣ ምናምን ነገር። የት አባታችሁ ሲያንሳችሁ ነው ደግሞ ሲያንሳችሁ። ኢንሻአላህ تستاهلون ይላል አረብ። تستاهلون يا حيوان يا كلب ብሏል አረብ። تستاهلون ላይ ሰው ሲነግራችሁ እንዴት ነው ማትሰሙት እናንተ? ሰው ሲያስረዳችሁ ቢያንስ እንኳን ለምን አትሰሙ? ለምንድን ነው? እኔ ያላቅም። እውነት ይመቻችሁ የአራዳ ልጆች። እውነት እውነት ነገር ይዘን ስንመጣማ መቼ ይታያል? የሚታየው ውሸት ውሸቱን፣ ድራማ ድራማውን፣ ተቆረጥኩ፣ ተፈለጥኩ፣ ተለያየው፣ ተጋባሁ፣ አንድ የተኛን ሁለት የተነሳን፣ አንድ ጊዜን ያደረገው ባሌ እምቢ አለኝ፣ በቃ እንደዚህ ሆነብኝ፣ አረገዝኩኝ፣ ካደኝ፣ ተጣላን፣ ማታ አብረው እየተኙ ቪዲዮ ራሱ እየቀረጸ ያንን ነው የምታዩት እናንተ። እኛንማ መጥተን ስንናገር አንቺ ምን አገባሽ፣ አንቺ ቋቋቲያም፣ አንቺ ሽንት ቤት አጣቢ። Of course ሽንት ቤት አጣቢ ነኝ። ገባችሁ አይደለም? ውሸት እኔ ውሸት አውርቼ እኔ የውሸት እንባ እንዴት እንደሚመጣላቸው ፊክስ እየተቀቡ ይሁን ሽንኩርት እየተቀቡ ይሁን፣ በተለይ ሩታ ስትችልበት እኮ የሩታ አድናቂ ደጋፊ የነበሩ በሙሉ እኮ አሁን ተገልብጠዋል። ለምን? እውነቱ ገብቷቸዋል። የአራዳ ልጆች እኮ ናችሁ። በፊት የገባችሁ ገብቷችኋል፣ ያልገባችሁ ደግሞ እየተንጫጫችሁ ትገኛላችሁ አሁንም ድረስ ማለት ነው። እኔ እኮ በጣም እኮ ነው የሚገርመኝ። ሲጀመር ድራማ ማለት ምን ማለት ነው? Social media ማለት ምን ማለት ነው? ከመቶ አንድ ነው እኮ እውነት የሚቀርብበት። እና ባካችሁ እኔ ለምታለቅሱ ምስኪኗ የመዳሟ ቅመም 8 6 7 8 ፎቅ እያጸዳሽ እንደገና የእነሱ ጭንቀት የሚይዝሽ ይሄንን ቪዲዮ ላንቺ ነው። ይድረስ ለመዳም ቅመሞች፣ ሰበር ዜና ይድረስ ለመዳም ቅመሞች ከዘምዘም ጉራጌዋ የተላከ እውነተኛ መረጃ።
ይሄን ይመስላል ማለት ነው። ብትሰሙ ስሙ፣ ባትሰሙ አትስሙ። ሙዚቃ ስለሆነ ነው silent ያደረግኩት ማለት ነው። ውዶቼ፣ ማሮቼ፣ ገልቦቼ ውድድ ነው ማድረጋችሁ። በያላችሁበት ፈጣሪ ጠብቃችሁ። ተሳደቡ ደግሞ አሁንም እሺ።